አዲሱን ዓመት ለመቀበል መላው ኢትዮጵያውያን ዝግጅት እያደረጉ ይገኛሉ። ዋዜማውን በበዓሉ ሸመታ ላይ ከሚገኙት ባለፈ በርካቶች ዕለቱን በመደበኛ ስራቸው ላይም አሳልፈዋል።
ፍቅርተ መንገሻ ደግሞ በተለያዩ የከተማችን አካባቢዎች በመንቀሳቀስ ዜጎች በምን መልኩ በዓሉን ለመቀበል ዝግጅት እያደረጉ ነው የሚለውንና የመልካም ምኞት መግለጫቸው እንደሚከተሉ አዘጋጅታለች። የፍቅርተ መንገሻን ዘገባ ተከታትለን እንመለሳለን።
ያሳለፍነው ዓመት 2013 እንደ ሀገር የነበረው ነገር ምን ይመስላል ስንል በአዲስ አበባ ከተማ በተለያዩ ስራዎች ላይ የተሰማሩ ነዋሪዎችን ተዘዋውረን ጠይቀናል። ምን እንደሚሉ አብረን እንስማ።
እንደ ግል በራሴ ያሳካኋቸው የምላቸው የራሴ በእቅዶቼ ያስኳቸው ያሳካኋቸው አሉ፣ ያላሳካኋቸውም አሉ። ግን እንደ ሀገር ደግሞ ያው ሁላችንም እንደምናውቀው ብዙ ፈተናዎች አልፈናል። ጨለማም ደግሞ አይደለም። በዛው በዚህ ሁሉ ፈተና ውስጥ ደግሞ እንደ ሀገር አባይ ግድብ ተገድቦ ያለቀበት፣ ምርጫ የተካሄደበት እና ብዙ ስኬቶችም ደግሞ እንደ ሀገር ያሳካንበትም ነው። ህብረታችን ደግሞ እንደ ሀገር የነበረው የብሔርተኝነቱ ምኑ የነበረው ያ ሁሉ ችግር እንደው ተቀረፈ ባንልም ግን ያ ተለውጦ ምን ያህል በህብረት አሁን ደግሞ አንድ ላይ ሆነን በህብረት ኢትዮጵያዊነታችንን እያጠናከርንበት ያለንበትም አመት ነበር ማለት እችላለሁ።
አሪፍ ነበር። ትምህርትም በጥሩ ሁኔታ አልፏል። አሁን 2014 በሰላም በፍቅር እንዲያሳልፍልን።
እንደ ሀገር የነበረው ስሜት ያው ትንሽ የሚደብርም ቢሆን 2014ን ደግሞ እግዚአብሔር የሰላም የጤና እና ሀገሪቷን ሰላምን ሊያደርግልን እንመኛለን። ትልቅ ነገር አገኘው የምለው ልጄን።
እንደ ሀገር ያው ሁላችንም እንደምናውቀው የነበረው ጥሩ ያልሆኑ ሁኔታዎች አልፈናል። 2014 ደግሞ መልካም እንደሚሆን አስባለሁ። በእኔ ደግሞ ጥሩ እግዚአብሔር ይመስገን መልካም ነው።
ያው በወገኔ ላይ የሚደርሱ ጥቃት አስመልክቶ በጣም ልባችን ተሰብሮን አለፍ ነውና ያው እሱን ወደኋላ አሳልፈን ሽረ ነው ይህንን አመት በመልካምነትና በሰላም እግዚአብሔር ያሳልፈናል ብለን እናምነዋለን፣ ይህንን ዘመን ማለት ነው። እና አሁንም ላለው ለኢትዮጵያ ሕዝብ እግዚአብሔር ሰላምና ጤናን ሰጥቶ ግን ጸብና ችግርን ከሀገራችን እግዚአብሔር እንዲያስወግድ እማጸነዋለሁ ኢየሱስን።
2013 በጥሩ መጥፎም ጎኖች ነበሩት። ነገር ግን ያው ጥሩ ነው ብንለው የተሻለ ነው ማለት መጥፎን ስናጎላ የባሰ መጥፎ ነገሮች እየበዙ እንዳይመጡብን ማለት ነው። ያው ብዙ መጥፎ ነገሮችን አሳልፈናል።
የ2013 ነገር ያው የአዲሱም በክፉም በደጉም ጊዜ ነው ያሳለፍነው። ያኑ በጦርነቱም አለ፣ በዚህ በኑሮ ውድነቱ በምኑም ነገር ጥሩ አይደለም።
ብዙም ደስ አይልም። ያው ባይከፋም ግን ብዙም ደስ አይልም።
ያው ትንሽ አስጊም ነበረ እና አስቸጋሪም ነበር። እንግዲህ አሁን እንደ 2014 አሪፍ ነገር እንዲገጥመን እመኛለሁ።
2013 ዓመተ ምህረት የተለያዩ ውጣ ውረዶች የታዩበት፣ ተስፋና ተስፋ የሚያሳጡ ነገሮች ሁሉ የተለዋወጡበት ዓመት ነበረ።
አብዛኛው ነዋሪዎች መልእክታቸውን እንዳስተላለፉት ባሳለፍነው 2013 ኢትዮጵያ እንደ ሀገር የገጠማት ነገር ከባድ አመቱን ከባድ አድርጎባቸው እንደነበረ ነግረውናል። በ2014ስ ለሀገራቸው ምን ይመኛሉ፣ በራሳቸው ሕይወትስ ምን ያስባሉ የሚለውን ደግሞ አጋርተውናል።
ለ2014 እንግዲህ ያው እቅዴ እኔ ሁለት ያው በስጋዊውም በመንፈሳዊም እቅድ ማቀዳቸው አሉ። ትዳር መመስረት፣ በ professional ስራዬ ደግሞ የራሴ የምለው የተሻለ position ላይ መድረስ እቅዶች አሉኝ። ለሀገር ምኞት እንግዲህ በ2014 ለቤተሰቦቼ እንኳን አደረሳችሁ እላለሁ፣ ለጓደኞቼ፣ ለወዳጆቼ ጠቅላላ እንዲሁም ለመላው የኢትዮጵያ ሕዝብ ማስተላልፈው መልእክት ከሞት መኖርን እንምረጥ፣ ከመጣላት መፋቀርን እንምረጥ፣ ከመበላላት መዋደድን እንምረጥ። 2014ን ለሁሉም የሚበጅ ዓመት እናድርገው ብዬ አስተላልፋለሁ። እንኳን አደረሳችሁ።
እንኳን አደረሳችሁ። መልካም ቀን ይስጠን ነው በቃ። አገሩን አማን ያርግልን፣ ጤናችንን ይስጠን፣ ልጆቻችንን ይባርክልን፣ ጉልበታችንን ይባርክ። ወደዚያም ወደዚህ የሚለን የለን፣ ሰርተን እንበላለን። ተመስገን። የሚመጣውን ደግሞ ሲያብርድልን፣ በቃ የተወለደ ይባርክልን። እውነቴን ነው። አገሩን አማን ያርግልን፣ ጤና ይስጠን። ሰርቶ መብላት መልካም ነው፣ ደስ ይላል።
የሰላም ዘመን እንዲሆንልን ነው የምፈልገው እና በጤናው ዘመኑ እንዲያልፍ ሀገራችንን ሰላም እንዲያደርግልን ነው። ለቤተሰቦቼ፣ ለጓደኞቼ፣ ለሁሉም ለኢትዮጵያ ሕዝብ እንኳን አደረሳችሁ።
አዲሱ ዓመት የ2014 የሰላም የጤና የብልጽግና እንዲሆንልን ሁላችንም በመተሳሰብና በመደጋገፍ የምንኖርበት ዘመን ይሁንልን እላለሁ። እንኳን አደረሳችሁ ለመላው ለኢትዮጵያውያን ሕዝብ በመላው ላላችሁ።
ለሚቀጥለው ዓመት ያው ሰላም እንዲሆን፣ አሁን ያለው ሀገራችን ያለው ምንድነው ጦርነቱ እንዲቆም እመኛለሁ። እንኳን አደረሳችሁ ለባለቤቴ ረሰብለ፣ ለቤተሰቦቼና ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
ኢትዮጵያ በአጠቃላይ ያው ሰላሟ ትንሽ በዚህ ሰዓት ተናግቷል። ግን ያው እሱ ሰላም እንዲመጣ የተሻለ ኑሮ፣ የኑሮ ውድነት ከፍተኛ ሆኗል። አሁን እንደ ሀገር ሲታይ በጣም የማይበላው ህዝብ ይበልጣል እና እሱ ነገር እንዲስተካከል፣ የተሻለ ነገር እንዲኖራት፣ ሰላም እንዲሰፍን፣ የሰዎች መሞት እንዲቆም። የኔ እቅድ ደግሞ የተሻለ የበለጸገ ደስ የሚል ፍቅር ያለው ኑሮ መኖር እፈልጋለሁ። እንኳን አደረሳችሁ የምለው የመጀመሪያ ባለቤቴን ታሪኩ ደግስ ይባላል። እንኳን አደረሰ ለ2014 ዓመተ ምህረት ማለት እፈልጋለሁ። በመቀጠል ደግሞ ቤተሰቦቼ ሐዋሳ ነው የሚገኙትና ለነሱ፣ ከዛ ደግሞ ቢሮ ውስጥ አብረውኝ የሚሰሩ ጓደኞች አሉኝ። እንኳን አደረሳችሁ በሉልኝ።
ፍቅር፣ ሰላም፣ ጤናዋን፣ አንድነቷን፣ ሰላሟን እንዲሰጠን ነው የምመኘው። ለ2014 ያቀድኩት ነገር ቢኖር ያው የተሻለ ነገር ከ2013 ለመፍጠርና ለመያዝ ለመጣር ነው እንግዲህ እቅዳችን። ከሌላ ነገር ሲቀጥል ደግሞ ትዳር ቢይዝ ደስ ይለኛል። ለቤተሰቦቼና ለጠቅላላ ለኢትዮጵያ ሕዝብ፣ ለመከላከያ ሰራዊት ያው እንኳን አደረሳችሁ።
አገሬ ከምንም በላይ ሰላም ሆና ነው ማየት የምፈልገው። የትኛውም ሀገር ያለው ሰላም ሆኖ ነው ማየት የምፈልገው እንጂ እንደ ሰላም የሚያስደስት ነገር የለም።
የተጀመረው ግድብ ተጨርሶ ሁሉ ነገር በአሪፉ መንገድ እንዲጨመር እንዲያልቅ እፈልጋለሁ። ያው class አሁን graduate ላደርግ ነው እና እሱን ደግሞ ወደ ስራ ያሰብኳቸው ነገሮች አሉ። እነሱን ከፈጣሪ ጋር እንግዲህ መልካም ነገር እንዲገጥመኝ እመኛለሁ። ለመላው ኢትዮጵያውያኖች እንኳን አደረሳችሁ ለማለት እፈልጋለሁ። ለቤተሰቦቼ፣ ለሁሉም በአጠቃላይ እንኳን አደረሳችሁ።
የ2014 እቅድ አለኝ። ከ2013 ቀጣይ የሆነ የ2014 እቅዶች አሉኝ። እነዚያ እቅዶች ራሴን በግል አቅሜን ከማጎልበት ጀምሮ የቤተሰቤን አቅም ማጎልበት ላይ ያተኮሩ ሰፋፊ እቅዶች አሉኝ። ለመከላከያ ሰራዊታችን እና አብረው ላሉ ልዩ ኃይልም ብለው ሌሎችም የጸጥታ አካላት ሁሉ እንኳን አደረሳችሁ እላለሁ። መጪው ዓመት የሰላም፣ የጤና፣ የብልጽግና፣ የኢትዮጵያ ከፍታ ጊዜ እንደሚሆን በእርግጠኝነት አምናለሁ።
ሁሉም ኢትዮጵያውያን እንግዲህ በ2014 ለሀገራቸው ሰላም፣ ፍቅር፣ አንድነትን ተመኝተዋል። እድገትን ተመኝተዋል። በህይወታቸውም ትዳር መመስረት እንደሚፈልጉ፣ ተማሪዎችም ትምህርታቸውን ማጠናቀቅ እንደሚፈልጉ መልእክታቸውን አስተላልፈውልናል። ለመላው ኢትዮጵያውያን በሙሉ መልካም አዲስ ዓመት ይሆንላቸው።